ሩታ እንደማመጥ እኔ እርግጠኛ እንድትሆኚ ማለት ነው። በቃ ችግር የለም። ዋስ ነው የምትፈልገው፣ ዋስ አመጣልሻለሁ። እሺ
በቃ በአካል መሞት አይጠበቅብኝም እንዴ? በብዙ ነገር እኮ እየጎዳኝ ያለው ይሄ ልጅ። እኔ አይደለም አውቀው አጠገብ ያለሁት። ማንም ሰው ሚዲያ ላይ የሚያየው ሰው ሊያስመስልለት ይችላል። እኔ ግን አውቀዋለሁ በደንብ።
የምትፈልገውን ነገር ታድርግ። ገባ? በእኔ ህይወት ግን እንዳትገባ በቃ ከዚህም በኋላ።
ምን አለ መሰለክ፣ አንተ ትላንትና ያጠፋከውን ጥፋት ዛሬ እንደማትደግመው፣ ቤት ገብቼ ወልጄ ነገ ሌላ ነገር እንደማታደርግ ምን አይነት ማስተማመኛ አለኝ?
ስለ ነገ ፈጣሪ ነው የሚያውቀው። ስለ መኖራችን ራሱ እርግጠኛ አይደለንም አይደለ?
እኮ አየህ፣ በዚህ ልክ ነው።
በቃ ስለ ነገ ፈጣሪ ነው የሚያውቀው። በቃ እኔን ማመን ከፈለግሽ አምነሽኝ መግባት ትችላለሽ።
በቃ
ገባሽ አይደለ? ነገ ግን ጥፋት ያጠፋል አያጠፋም እያልሽ ቃል አስገብተሽኝ እንድትገቢም አልፈልግም።
አምኜ ብዙ ነገር እኮ አድርጌያለሁ። ስለዚህ አንተም ነገ ሌላ ጥፋት እንደምታጠፋ አእምሮህን ቀድማ አዘጋጅተዋል፣ ready አድርገዋል። ስለዚህ የራስሽ ጉዳይ ነው ሀሳብ። አሁን
አንድ ነገር ልንገርሽ፣ የሰው ልጅ እምነት መጣል ነው ዋናው ነገር። አንቺ እኔ ላይ እምነት ጣይ፣ ከዛ ባለፈ ግን ስለ ነገ ማውቀው ታሪክ የለም።
ሰላም ቀርቼ ወይም ደግሞ ብዙ ነገር ምናምን ሳይፈጠር ቀርቶ አይደለም። ብዙ ጊዜ አምኜ ግን እየጎዳኸኝ ነው።
አይደለም ልጠይቅሽ፣
ቤት ውስጥ ቁጭ ብዬ አራስ ሆኜ እናቴ ቤት ልሄድ ነው ልጅ ወልጄ።
አዳምጪኝ፣ እሺ፣ ችግር የለውም አዳምጪኝ አንድ ጊዜ። አንቺ ስለ ነገ መኖርሽ ራሱ ምን ያህል እርግጠኛ ነሽ? ስለ ነገ ማንም ያውቅ የለም አይደል?
ስለዚህ ነገ ሞታለሁና ዛሬ መሰቃየት አለብኝ ልምጣ። እንደዛ ነው።
ለምንድነው ነገሮችን ወደ አልሆነ ነገር የምትወስጂው? እኔ እያልኩሽ ያለሁት ነገ አብርሃም ጥፋት ያጠፋል አያጠፋም እያልሽ ዛሬ ቃል አስገብተሽኝ እንድትገባ ማለት እንድትገቢ አልፈልግም።
ይኸውልህ ከዚህ በፊት አንተ ብዙ ሺህ ጊዜ ቃል ገብተህልኝ ታውቃለህ።
በምን ልተማመን
በጣም ብዙ ነገር ተናግረህ ታውቃለህ። እንዴ በዚህ እንደዚህ እኔ እና እሱ ባለንበት ምናምን ትልልቅ ሰው ባለበት ቃል ገብተህልኝ ታውቃለህ።
ስለዚህ በቃ በቃ ችግር የለውም። በቃ እኔን እርግጠኛ እንድትሆኚ ሩታ እንደማመጥ እኔ እርግጠኛ እንድትሆኚ ማለት ነው። በቃ ችግር የለም። ዋስ ነው የምትፈልገው፣ ዋስ አመጣልሻለሁ። እሺ ዋስ ነው የምትፈልጊው እኮ አይደለም? ዋስ ነው የምትፈልጊው።
የእናንተ ህይወት እኮ ምንም ዋስ የሚያስፈልገው ነገር አይደለም።
አይደለም እንደዛ ነው ማለት ነው። በምን እርግጠኛ ነኝ ካለች እኔ ስለ ነገ ማውቀው ታሪክ የለም። ምን ይፈጠር ምን አናውቅም እኮ ገባህ አይደለ? ስለዚህ ዋስ ትፈልጋለች ማለት ነው። ችግር የለውም።
Confidence የለም። ነገ የሚፈጠር ነገር ስላለ ነገ ትቼሽ እንደምሄድ ምናምን እንደዚህ አይነት እሳቤ ስላለ ሁሌ እንደዚህ ታደርጋለህ።
ሩታ እኔ
አንተ ህይወት ላይ ቆፍጠን ብለህ ነገሮችን ማስቆም አትችልም። ገባ? በቃ no ማለት አትችልበትም። ሁሌ እኔ ለምንድን ነው እንደዚህ የሚሆነው ነው የምልህ። አሁንም ቢሆን እየተናገርክ እያደረክ ያለው እሱን ነው። ነገ ይሄን ነገር እንደማትደግመው በምን አውቃለሁኝ?
አሰልችቶኛል።
ለምን ብዬ ልሰቃይ?
ለምንድን ነው የጠራኸኝ ማርቆስ?
እኔ ይኸውላችሁ መልስ እንድትመላለሱ አይደለም የምፈልገው።
ነገሮችን ሳጨርስ ለምን ጠራኸኝ? እኔ አሁን እንዴ ታውቃለህ አይደለ? እኔ መከራከር መጨቃጨቅ አልፈልግም። በቃ
አብርሃም አሁንም እሺ ማለት እኮ ነው ሩታ።
ምንድን ነው አምኜ የምገባው? ስቃይ ነው አምኜ የምገባው እንዴ? ይኸው እኮ ሽንጡን ገትሮ እኮ ነው እየተከራከረኝ ያለው። ነገ ይሄ ነገር ቢፈጠር እኔ ምንም ዋስትና ምናምን የለኝም። ገባ? እንዴት ነው እያወራኝ ያለው እንዴ? እኔ ቆይ ቤቴን ጠልቼ ነው እንዴ በዚህ ልክ? ቤቴን ስለወደድኩኝ ሁሉን ነገር እኮ አብረን ያደረግነው አይደል እንዴ? ቤቴን ስለወደድኩኝ ወይ መሞት አለብኝ ወይ መሞት አለብኝ ስል በቃ በአካል መሞት አይጠበቅብኝም እንዴ? በብዙ ነገር እኮ እየጎዳኝ ያለው ይሄ ልጅ። እኔ አይደለም አውቀው አጠገብ ያለሁት። ማንም ሰው ሚዲያ ላይ የሚያየው ሰው ሊያስመስልለት ይችላል። እኔ ግን አውቀዋለሁ በደንብ።
ማርቆስ እኔ ችግር የለውም አይደል? በቃ ይቅር፣ በቃ ተው፣ በቃ እኔና እሷ መስማማት ካቃተን ተው፣ በቃ የፈለገችበት ቦታ ትሂድ፣ ችግር የለውም። ተራርቀን ነገሮችን እንትን ማለት እንችላለን። ገባ? እኔ አሁን በዚህ ልክ እኔ ከእሷ ጋር መከራከርም ምንም ነገር አልፈልግም ማለት ነው። በቃ ከተረዳኸኝ ፍላጎቷን አሳካላት፣ የምትፈልገውን ነገር ታድርግ። በቃ ገባ? በእኔ ህይወት ግን እንዳትገባ በቃ ከዚህም በኋላ የምትፈልገውን ነገር ማድረግ
ማለት ከኔ ህይወት ከአንተ ህይወት የት
ማርቆስ በቃ የምትፈልገውን ነገር መሄድም ከፈለገች ትሂድ፣ እናቷ ቤት ችግር የለውም። ገባህ አይደለ? ነገ ከነገ ወዲያ የምትኖረው ከኔ ጋር ነው። ብታውቅ ብትረዳ ይሄንን አምና እኔን እንትን ትለኝ ነበር። ስለዚህ ለፍላጎቷ መተው ነው የሚሻለው። እንደኔ ጭቅጭቅ የሰለቸው ሰው የለም።
ኧረ በመድኃኒዓለም እኔ ልትጨቃጨቁ አይደለም የጠራሁት።
አንተ አይደለም።
ነገዬን ራሱ እየፈራሁ ነው አሁን አሁን ማለት ነው። የምሬን እውነት ነገ
ኧረ በእግዚአብሔር ነገ ከእሷ ጋር ነው። ምን እያልክ ነው አብርሃም? ነገ ከእሷ ጋር ነው። ምን እያልከኝ ነው?
በቃ ውስጧን ታቆስለዋለች። መጨቃጨቅ ምናምን ምናምን ነገር ሰልችቶኛል። እኔ ደግሞ በእንደዚህ አይነት ነገር መቀጠል አልችልም።
ኧረ በእግዚአብሔር ራሴን አመመኝ።
እኔ ነኝ እኮ የማልችለው አልገባ እኔ ነኝ የሰለቸኝ።
ይኸውልህ ነገሮች እንደዚህ በመቸኮል አይደለም የሚሆነው።
ቆይ አይደለም ላውራት። የአንቺ ወንድሞች መጥተው አይደል እንዴ በእኛ ህይወት የገቡት? የአንቺ ዲኤንኤ ልጅ ምናምን ብለው የመጡት የአንቺ ወንድሞች አይደሉ እንዴ?
ስማኝ ላስረዳህ።
እንዴ የትኛው boundary ተከላከለሽልኝ ነው ለኔ?
አንተ እኮ እኔን አልፈህ ነው አይደል እንዴ ቤተሰቤ ድረስ መጥተህ በር ደብድበህ ቤተሰቤንም ተናንቀህ እኮ አንተ ነህ።
ደብድበህ ስላለፈ ነገር ማውራት
እኔ አይደለሁኝም። እኔ አይደለሁኝም። እኔ አይደለሁም። ይገባሃል?
እሺ ደስ እንዳለሽ በቃ።
አሁንም ቢሆን ዝም ብሎ የሚመጡትንም እየተቀበልክ አንተ እንደፈለግክ ይሄኔ ነው boundary ሊኖር የሚገባው። Anyways እኔ ጨርሻለሁ ማርቆስ። እኔ በዚህ ሁኔታ ውስጥ መቀጠል አልችልም ካልኩ ሀሳብ ፈቀቅ አልልም። እኔ እናቴ ቤት ሄጄ ሁሉም ነገር ነው ማስተካከለው። አመሰግናለሁ።
ሩታ አልጨረስንም እኮ።
ጨርሻለሁ።
ምንም የጨረስነው ነገር አለ?
ጨርሻለሁ።
በእንደዚህ አይነት ሁኔታ እኔ ልተዋችሁ አልፈልግም።
እኔ ነገ መቁሰል አልፈልግም ማርቆስ።
እንዴ ኧረ በእግዚአብሔር
ስለ ነገ እነሱ አሁን ነገ እንዲህ ብታረግት
እኮ እንደዚህ እንደዛ ስትለን አስተካክላለሁ። ነይልኝ ነው የኔ ፍቅር። እኔ አንቺን ነው የምፈልገው፣ አንቺን ነው የምፈልገው።
ማርቆስ እንደዚህ ብላ የገባች ሴት ማለት ነው ነገ የሆነ ምክንያት ስታገኝ አሁንም ሻንጣ ይዛ ነው የምትሮጣው። እንዴ ይህ ሰው ልጅ በቃ ይሳሳታል። እንዴ today ልሳሳት እችላለሁ። አለቀ በቃ። እግዚአብሔርን ማርቆስ፣ እኔ ከዚህ በኋላ ሰልችቶኛል። ከእሷም ጋር መገናኘት አልፈልግም። የራሴን ህይወት ነው መኖር የምፈልገው። በቃ አትድረሱብኝ፣ አልደርስባችሁም። በቃ እኔ ለራሴ ተውኝ። በቃ እንደፈለግኩ ልሁን። በቃ አያገባኝም። እሷም የራሴን ምርጫ መርጫለሁ ነው አይደል ያለችው። እናቴ ቤት ይሻለኛል ብላለች አይደል? ትሄድ እናቷ ቤት በቃ። እኔም የራሴን ህይወት እኖራለሁ እንደፈለግኩ። በቃ
አብርሃም ለምን አታገሰም?
እግዚአብሔርን ከዚህ በኋላ አንድ ነገር ልንገርህ፣ ማንም ሰው እንዲናገረኝም አልፈልግም። በእንደዚህ አይነት ዙሪያ ተው የሆነ ነገር ምናምን ማንም ሰው እንዲለኝ አልፈልግም። በቃ የራሴን ህይወት እኖራለሁ።
አለ እኮ የራሱ ህይወት።
በምንም አይነት መንገድ ምንም እንዳትናገሯት። ፍላጎቷን፣ ሀሳቧን፣ እቅዷን እግዚአብሔር ያሳካላት። የተሻለ ነገር ይግጠማት። ሌላ ምንም የምለው ነገር የለም እና ዛሬ የግድ መሄድ ያለብኝ ይመስለኛል። ቤተሰቦቼና የሚያስፈልጉኝ ነገሮችን ይዣለሁኝ። ከእናንተም ጋር ደግሞ አሪፍ ቆይታ ነበረኝ እዚህ አዲስ አበባ ከመጣሁ ጊዜ ጀምሮ። እዚህ ያላችሁ ልጆች፣ የአዲስ አበባ ልጆችም የሸገር ልጆች ከልብ አመሰግናለሁኝ። የሚገራርም ፍቅር ሰጥታችሁኛል። ደስ የሚል ቆይታ ነበረኝ። እዚህ በመምጣቴ ምንም አልተጸጸትኩኝም እና ብዙ ነገር እኔ ይበልጥ አትርፌያለሁኝ እዚህ በመምጣቴ። ደስ የሚሉ ወንድሞች፣ እህቶች፣ እናቶች፣ አባቶችን ተዋውቄያለሁ፣ አግኝቻለሁኝ እና ለእኔ ለሰጣችሁኝ ፍቅር ሁላችሁንም የአዲስ አበባ ልጆችን ከልብ ማመስገን እፈልጋለሁ። እግዚአብሔር ያክብርልን። በተለይ ወጣቱ በብዙ ነገር respect አድርጎ እኔንም ሩታንም በየትኛውም ነገር በሚያስፈልገን ነገር በሙሉ ከጎናችን ለነበራችሁ ሰዎች እጅግ አድርጌ ማመስገን እፈልጋለሁኝ። በመቀጠል audience ኦቼን ምናልባት ትናንትናም ስሜታዊ ስለሆንኩኝ መናገር ያለብኝን ነገር አልተናገርኩም ነበርና የኔ ውድ audience ኦች ከልብ እጅግ አድርጌ አመሰግናለሁ። ሁሌም ከጎኔ ስላላችሁ፣ ከአጠገቤ ስላላችሁ፣ የኔና የእሷ መለየት ልክ እንደ ራሳችሁ አድርጋችሁ አይታችሁት ችግሩን ለመፍታት እየሞከራችሁ ለነበራችሁ በሙሉ ከልብ አመሰግናለሁ። ከዚህ በላይ ግን ቤተሰቦቼ ምንም ልላችሁ አልችልም እና ህይወት ይቀጥላል። እንግዲህ ግዴታ ራሴን ማቆየት ያለብኝ አይነት ስሜት እየተሰማኝ ስለሆነ መሄድ እንዳለብኝ ነው የወሰንኩት ማለት ነው። እዚህም ሆኜ ነገሮችን ከማበላሸት ውጭ ያተረፍኩት ነገር የለም። የባሰ እያበላሸው ነው ያለሁት። ያኔም ድሮ እዛው ሄጄ ባልመጣ ይሻል ነበረ፣ ባለፈው የሄድኩ ጊዜ ማለት ነው። እና ያማል አውቃለሁ፣ ይደብራል፣ ይከፋል። ሰው ወዶ እንደመለየት በጣም የሚከብድ ነገር የለም እዚህ ምድር ላይ እና ብዙ ካወራሁኝ እኔም ትንሽ ስሜታዊ ልሆንባችሁ ስለሆነ የራስሽ YouTube channel ከፍቼልሻለሁኝ እና አንዳንድ የሚወዱሽ audience ኦች ስላሉ ይመስለኛል፣ እግዚአብሔርን ነው የምልሽ፣ ከ70% በላይ የኔ audience ኦች ይወዱሻል፣ ያደንቁሻል እና በራስሽ YouTube channel ስለሚናፍቁሽ እኔ ከሄድኩኝ በኋላ በድጋሚ ወደ ሚዲያ ላትመጪ ነው ማለት ነው። የምሬ ነው። እውነት ልክ ቲክቶክ እንደምትሰሪ ቲክቶክ ትሰሪያለሽ አይደል? ቪዲዮ ትለቂያለሽ። ስለዚህ በተመቸሽ ሰዓት ከስንት አንዴም ቢሆን ቪዲዮ እንድትለቂላቸው ፈልጋለሁ ለ audience ኦችሽ ማለት ነው።
አይ ቪዲዮ እኔ እኮ አብርሽ account ኡን አይደለም የምፈልገው፣ ከዚህ ሀገር እንድትወጣ አልፈልግም።
እሺ አሁን ስለሱ እኮ አይደለም። አንድ ጊዜ ይሄ የኔ ማውራሽን አዳምጪኝ በእግዚአብሔር እሺ በይኝ። አሁን ምን አለ መሰለሽ፣
እሺ
ምንም ላይሰራልሽ ይችላል። ምናልባት ትርፍ ጊዜ እንኳን ላይኖርሽ ይችላል። ግን ደግሞ ቢያንስ እሁድ ቀንም አለ የሆነ የሆነ ሰዓት ላይ እኔ ጋር መተሽ ልታገኘኝ የምትፈጥሪበት መንገዶች ነበሩ አይደለ? ልክ በእንደዛ አይነት time እያደረግሽ ስንት አንዴም ቢሆን ለአድናቂዎችሽ ቪዲዮ እንድትለቂላቸው ፈልጋለሁ።
ብቻዬን ምን እሰራለሁ? አንተ የሌለበት ምንድን ነው ብዬ የምሰራው? አሁን እኮ በአንተ ነው እኔ ካሜራ ማቀው። ምን ብዬ ነው ብቻዬን የምሰራበት? Account ኡ ማለት በአንተ ነው። ይሄንን ነገር አንተን ለማግኘት ነው አይደለ? ይሄን ቪዲዮዎች እየሰራው የነበረው ማለት ቲክቶክ 30 ሰከንድ ምናምን ነው። አሁን እንዴት ነው ቁጭ ብዬ ዩቲዩብ ልሰራ የምችለው ነው ጥያቄ።
No፣ አሁን ምናልባት እንደ ስራ ያዥ እኮ እያልኩሽ አይደለም ሄርሚዬ፣ እንደ ትርፍ ነገር አድርገሽ ከስንት አንዴም ቢሆን በጣም እግዚአብሔርን በጣም የሚወዱሽ audience ኦች አሉ፣ በጣም የሚያደንቁሽ audience ኦች አሉ። መች ነው የምትመጣው ምናምን ሁሌ እየናፈቁሽ ማለት ነው። ስለዚህ ለነሱ ከስንት አንዴም ቢሆን ቪዲዮ እየለቀቅሽላቸው ምናምን እንትን ብትይ ደስ ይለኛል። ለምን ከጎኔ ሰው የለም ትያለሽ እንጂ ሚዲያ ላይ ራሱ አንቺን የሚወድሽ እንትን የሚልሽ ሰው ብዙ ነው። ብዙ እህቶች፣ ብዙ ወንድሞች አንቺን የሚወዱሽ አሉና ለነሱ ከስንት አንዴም ቢሆን ቪዲዮ ለቀቂላቸው። ይህ ቻናል የአንቺ ቻናል ነው። በአንቺ ቻናል ላይ ነው የሚለቀቀው። ቻናሉን ሙሉ ከፍቼልሻለሁኝ። Subscribe የሚያደርጉሻል። እንደገና ደግሞ ብዙ አድናቂዎችም አሉሽ። ስለዚህ ከዚህ በኋላ እኔ ከሄድኩ በኋላ ያው እኔ ጋር ለመዱሽና አሁን በድንገት ብትጠፊ፣ እኔ ስሄድ በድንገት ብትጠፊ ትንሽ ይደብራቸዋል። የምሬ ነው። እኔም ደግሞ ቪዲዮ ላይ ባይሽ ደስ ይለኛል። ወደፊት አይታወቅም፣ እግዚአብሔር የሚያመጣው ነገር ማለት ነው። ብዙ promotion ኦችን ልትሰሪበት ትችያለሽ፣ የራስሽም ስራዎችን ልታስተዋውቂበት ትችያለሽ። ብዙ ነገር አለና ቻናል ምን ያደርግልኛል አይባልም፣ ይጠቅማል። ስለዚህ ሄርሚዬ በዚህ ሀሳብ እንድትስማሚ እጠይቅሻለሁ።
እሺ አብርሽ፣ ማለት ቻናል እኮ ይጠቅማል አውቃለሁ፣ ግን
ምንም ነገር እንትን እንዳትዪ የምር ምንም በቃ አይ ምን አለ መሰለሽ አንዳንድ ጊዜ ቢያንስ አንቺ እንኳን ደስተኛ ሆነሽ ሸኝኝ። እግዚአብሔር ሁሉም ሰው ላይ እኔ ላይ እያማረረ፣ እኔ ላይ እየደበረው፣ እኔ ላይ እየከፋው ነው ያለውና ቢያንስ አንቺ እንኳን
እኔ እኮ ገና ስጠይቀኝ ላንተ እምቢ ማለት የምችለው ነገር የለም ብያለሁ።
በቃ
ግን ደግሞ
ምንም የሚባል ነገር አይኖርም። ብቻሽ አይደለሽም። እነ አቤል አሉ፣ እነ ብሩክ አሉ። በብዙ መንገድ ከአንቺ ጋር ሆነው አንዳንድ ጊዜ እያገዙሽ ቪዲዮ ብትሰሩ ደስ ይለኛል። የሚቀርጽሽም ሰው ታጫለሽ ብዬ
እኔ ግን እንደ ሀሳብ ቁጭ ብዬ አንተን ብቻ ቪዲዮ ባይ በቂ ነው ብዬ ነው የማስበው።
የኔን ቪዲዮማ ታያለሽ እኮ፣ እኔ እዛ ሆኜ እለቃለሁ። አንቺም ደግሞ እዚህ ሆነሽ አንዳንድ ጊዜ እዚህ ቦታ ላይ የምንገናኝባቸው ቦታዎች እየመጣሽ ቪዲዮ ብትለቂላቸው ደስ ይለኛል።
ሰላም።
ሰላም ነው።
እንዴት ነህ?
እንዴት ነሽ? ደህና ነሽ?
ፈጣሪ ይመስገን።
ሁሉ ሰላም?
ደህና ነኝ አለ።
ቆይታ ምናምን አሪፍ ነው?
አሪፍ ነው።
ስላገኘሁሽ ደስ ብሎኛል።
አመሰግናለሁ። አመሰግናለሁ። መጣች ሄርሜላ ነገርካት?
አዎ ነግሬያታለሁ፣ እየመጣች ነው። ግን ለምን እንደፈለግሽ አሁን ነገርሽኝ ሩታ።
አይ እሷን ነው የምጠይቅ የምፈልገው፣ አንተን አይደለም።
እኔን ማግኘት አልፈለግሽም? አልናፈኩሽም?
እንድታገናኘኝ ነው የጠራሁህ አይደለ? ስለዚህ እሷን እንድታገናኘኝ ብቻ ነው የፈለግኩት።
ለምን እንደፈለግሽ ልትነግሪኝ ትችያለሽ?
እሱን እንኳን እሷን አግኝቼ ነው መጠየቅ የምፈልገው። ምክንያቱም የፈለግኩትን እሷን ስለሆነ የሚመለከተውም እሷን ስለሆነ እሷን ነው ማናገር ያለብኝ፣ ማወቅ የለብኝም።
እኔና አንቺ እኮ ከተገናኘን በጣም ቆየ። ምንም አልናፈኩሽም?
ይቅርታ፣ አሁን እሷን እንድታገናኘኝ ብቻ ነው የፈለግኩት።
እኮ እሷ ትመጣለች፣ ግን ስለእኔና ስለ አንቺ ማውራት የለብንም።
ምን እናውራ? ስለ እኔ እናንተ ምን እናውራ?
ምንም ማውራት አትፈልጊም ስለ እኔና ስለ አንቺ?
እኮ ምን እናውራ? ምን አለ የሚወራ ነገር ሲጀመር?
እኔ እኮ በተደጋጋሚ ነው አንቺን ለማግኘትም አብረንም እንድናወራ የሞከርኩት የነበረው። አንቺ ግን ምንም አይነት ቦታ አልሰጠሽኝም ነበር። ያኔ እሺ፣ ዛሬ ላይ እሷ ስትመጣ ነው እኔን ለማግኘት እሷንም ለማግኘት እንትን ያልሽው።
አልሰማኸኝም? እሷን እንድታገናኘኝ ነው የጠራሁት።
እሱንማ አገናኝሻለሁ እኮ።
እኮ በቃ እሷን ማግኘት ነው የምፈልገው።
ማውራት አለብን።
ምን እንደምናወራው ደግሞ?
እሺ፣ ላይ ለምንድን ነው የምታገኘው ታዲያ?
ምን እናውራ ስለኔና እናንተ?
እሺ፣ እሷን የምታገኝበት ምክንያት ምንድን ነው?
ምን ቀርቶ ምን እናውራ?
እሺ፣ ምንም ካልቀረሽ ለምን
አንተ ስለምታደርጋቸው ድርጊቶች እናውራ?
እሺ፣ ለምን እንገናኝ?
ስላለው ነገር እናውራ? ምን እናውራ?
ለምን እንገናኛለን?
እሷን እንድታገናኘኝ። ወዴት?
እየቀለድሽ ነው?
እየቀለድኩ ወዴት ነው የሚመለሰው? እንዴት ነው ወዴት ነው የሚመለሰው?
እንደዛ ከሆነ እኮ ማለት ነው መምጣት የማይጠበቅብሽ ነበር። ሰው አውርቶ እንኳን ለመግባባትም ምንም አይፈልግም።
ነገር እኔ እሷን ነው ማውራት የምፈልገው፣ አንተን አይደለም።
እሷን እኮ አታውቂያትም እኮ፣ እሷ በእኔ በኩል አይደል ያወቅሻት?
No፣ በአንተ በአንተ በኩል አይደለም።
ወይም ሚዲያ ላይ ነው አይደል ያየሻት? ከዛ ውጪ አታውቂያትም።
በአንተ በኩል አይደለም ያወቅኳት።
ከየት አወቅሻት ልጅቷን? ንገሪኝ።
አንተም እኮ አታውቃትም ነበር አይደል እንዴ?
እኮ እኔ ግን አግኝቻታለሁ።
So አግኝታታል ምናምን ምናምን፣ ትላንትና እራት በላችሁ፣ ጠጣችሁ፣ ተዝናናችሁ፣ ፎቶ ተነሳችሁ። So አሁን ጠበቃ ሆነ ለእሷ እየተከራከርክላት መሆኑ ነው።
ሩታ ጠበቃ ሆኜ እየተከራከርኩኝ ሳይሆን ያየሻት ሚዲያ ላይ ነው ወይንም በእኔ በኩል ነው ያየሻት?
በአንተ በኩል አይደለም ያየኋት። በአንተ በኩል አይደለም። አንተ እኮ አታውቃትም ነበር እንዴ?
እሷን አታውቂያትም።
ሲጀመር እኔ አንተ እንድታገናኘኝ አልነበረም ፍላጎት የነበረኝ እና አቤል እምቢ ስላሉኝ ብቻ ነው።
ሩታ እኔና አንቺ መሀል እሷ issue መሆን የለባትም።
ሲቀጥል ደግሞ አስሎች ነገሮች ቀለል እንዲሉልኝ ፈልጌ እንጂ እሷን በየትኛው መንገድ ማግኘት አቅቶኝ አይደለም።
እና በሌላ መንገድ ለምን አታገኛት ነበር? በእኔ መንገድ ለምን አገኘሻት?
ነገሮች ቀለል ስለሚሉልኝ ብዙ ውጣ ውረድ መውጣት ስላልፈለኩ።
ሩታ እኔ ድልድይሽ ነኝ እንዴ?
እሱ እንዳንተ አረዳድ ነው።
እና ታዲያ
እሱ እንዳንተ አረዳድ ነው።
ፍላጎትሽንም እኮ ማወቅ አልፈለኩኝም። በዚህ ሰዓት የምትፈልጊውን ነገር ፕላንሽ፣ እኔን ማትፈልጊኝ ከሆነ እሷንም ማግኘት አይጠበቅብሽም። ምንም አይጠበቅብሽም እኮ።
ፕላኔን፣ እቅዴን፣ ፍላጎቴን ላንተ የማሳወቅ ግዴታ የለብኝም በመጀመሪያ ደረጃ።
እሺ የኔን ነገር ለምን ለማበላሸት ነው? ለምን ደስተኛ ሆነ? ለምን ተዝናና? ለምን ተጫወተ? ይሄ ነው እንትን ያስደበረሽ?
ስለዚህ ለምን ተዝናና፣ አንተ ደስተኛ ነህ ምናምን ምናምን ምናምን፣ ትናንት የተፈጠሩት ነገሮች አስደስተውካል። ዛሬ እኔን ስታገኘኝ አልናፈኩሽም? በጣም ማስመሰል ትችላለህ። እኔ የምለው
ይሄንን እያስመሰልኩ አይደለም እንዴ? አንቺ ቤት ውስጥ እንድቀመጥ ነው እንዴ የምትፈልጊው?
አይደለም፣ ኮርስ ወስዳችኋል እንዴ? ማስመሰል ኮርስ።
እሺ ቤት እንድቀመጥ ነው ወይ የምትፈልጊው?
እኔም እንደናንተ ቢያንስ ማስመሰል እንድችል።
ሩታ እኔ ቤት እንድቀመጥ ነው የምትፈልጊው?
እኔ ስላንተ ምንም አይመለከተኝም። አልሰማኸኝም? እሷን ማግኘት ነው የምፈልገው። خلاص አለቀ በቃ።
እኮ እሷን እኮ በእኔ በኩል ነው የምታገኛት አይደል? ወይንም እኔ ከኔ ጋር አይተሻት ነው?
እሷን አገኛታለሁ፣ አወራታለሁ። አንተ ያኔ ትሄዳለህ። አበቃ። ይሄን ብቻ ነው የምፈልገው።